በባለፈው ክፍል እንዳየነው ቤዛ ወደምሄድበት አልናገርም ብላ ከቤት ወጥታ ሄዳለች። ሩታን ቆይ አንቺን አልለቅሽም ብላታለች። አደይ ከለሊ ጋር ሄዳ ለሊን አጽናንታታለች። የኤላ ደብዳቤ ብቻ አስቀምጦ ሳይናገር መሄዱ ለሊን እጅግ በጣም አምና እንዳትቀበል አድርጓታል። ያም ይሁን ይህ ከዚህ ቀደም የተፈጠረ ነገር እንዳለ ነው የሚያስታውቀው። ግን አንቺ ማጣራት ነበረብሽ ብትላትም እኔ ከኋላው ምንም ነገር እንዳለ የማውቀው ጉዳይ የለም፣ በጣም ነው የምወደው፣ መረጋጋትም አልችል ብላለች። ግን ያም ሆኖ ከሷ እንደማትለያት ጥሩ እህት እንደምትሆንላት ነግራታለች። አይ የድሮ ህይወቴ አሁንም ተመለሰ፣ በቃ ዝብርቅርቅ ያለ ህይወት እያለች በእንባ ታጥባለች። ሩታ ቤዛ ሌባ ናት፣ ከዚህ ቤት መውጣት አለባት ብላለች። ፍቅር ዴቭን ይቺ ልጅ እዚህ ቤት መቀመጥ የለባትም፣ ስለዚህ የኔንም የሩታንም ልብስ ሰርቃለች፣ ተባበረንና ከዚህ ቤት ትውጣ ብላ ስትለው ለማንኛውም ሩታን ጠይቄ ብሏታል። ፍቅር አንተም አታምነኝም የሚል ጥያቄ ጠይቀዋለች። እና ወትሮ ስራሽ የሚያሳምን ነው የሚል ነበር የመለሰላት። በዛሬው ክፍል ደግሞ ዛሬማ ትሞታለች ትላለች ሩታ። ፍቅር ደንግጣ ምን ስትል ቤዛ በድንጋጤ ቅምጥል ብላለች። እዚህ ሰፈር ደግሞ ምን አባሽ ልትሰሪ ነው የመጣሽው ብላ ፍጥጥ ብላባታለች። ሩታ ምነው ያደይ ስም ሲነሳ እንደዚህ ደነገጥክ ብላ ፈጣለች። አሁን እርጉዝ መሆኗን ሲያቅ ነው እኔን ፍቅረኛውን ጥሎ የሄደው እያለች ለሊ እጅግ በጣም ልቧ ተሰብሯል። ቆይች ሴትዮ ወርቆቿን የት ነው የምታስቀምጠው እያለች ቤዛ ሌብነቷን አጠናክራ ቀጥላበታለች። የልጆቹን ቃል አልሰማም ያለችው የነባርኪ እናት ከዕለታት አንድ ቀን ግን መሸወቱ አይቀርም። ቤዛ ከዚህ ቤት መውጣቷ አንቺን ደስተኛ የሚያደርግሽ ከሆነ አላደርገውም ብላታለች ሩታ። ቆይ አደይ እናንተ ያላችሁ ግንኙነት ምንድን ነው ብላ ሩታ አጥብቃ ጠይቃለች። አሹ በምልክት ያወራል። ታለቅሳለህ፣ ደረትን ትመጣለህ እሺ ብላ ስትለው ምን ብሎ በድንጋጤ እሷንም አስደንግጧታል። ቆይ ፍቅር ከኛ ጋር ሸዋሿ እየሰራችብን ነው እንዴ ብሏል ዳይመንድ። ዴቭ አንቺ ለለሊ ከጎኗ እንደሆንሻት ሁሉ እኔም ከአንቺ ጎን ነኝ ብሎ እውነቱን ነግሯታል። እንዲህ እያሉ ባለበት ሰዓት አደይ እያለ ከውጭ ተቆርቁሯል። ለሊ በር ሲቆረቆር ኤላ ብላ ከመቀመጫዋ አፈፍ ብላ ተነስታለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላም እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነት አይለያችሁ። ለቤቱ አዲስ ከሆናችሁ subscribe ያደረጋችሁ ግቡ ማለት ነው። ነባሮች like ማድረጋችሁን አትዘንጉ። ሀሳብ አስተያየት ካላችሁ በ comment አሳውቁኝ። ዛሬ እንደ ወትሮው ክፍል 104 ይዤላችሁ መጥቻለሁ። አብራችሁ ቆዩ። ሩታ ለፍቅር እናት ቤዛ አለ ቤዛ በጣም ሌባ ናት፣ ከእኛ ጋር መኖር የለባትም ብላ ብትላቸውም ቆይ ከመሬት ተነስቶ እንደዚህ ማለት አለ እንዴ እያለች በምትልበት ሰዓት ደፍ ከውጭ ይገባል። እቂጡ ላይ ቁስል ያለበት ውሻ አሮጭቆ አይጩህም ነውና ነገሩ።
በድንጋጤ ቆይ ስለማን ነው የምታወሪው አላት። ምክንያቱም ስለ እሱና ስለ አደይ ታወራለች የሚለው ጥርጣሬ አልለቀቃቸውም። አይ ስለ ቤዛ ነዋ ብላ ስትለው እንደሱ ከሆነ ጥሩ ብሎ ራሱን አረጋግቶታል። ከዛ ስለ ቤዛ የሰማሁት ነገር እውነት ነው አላት። ምን ሰማህ ብላ ስትለው ቤዛ ያንቺን ልብስ ሰርቃለች ብሎ ቢጠይቃት እሱ የታወቀ ነገር አይደል እንዴ? የፍቅርን አላቅም፣ የኔን ግን ሰርቃኛለች። ልጅቱ በጣም አስቀያሚ ልጅ ናት፣ ከእኛ ቤት መውጣት የለባትም አለች። እናትየዋ በርከክ አሉና ዴቭ ፍቅርና ሩታ በሚሉት ሀሳብ ትስማማለህ ብለው ሲሉ እሱም ዝምታውን ሰብሯል። አዎ ቤዛ እንደምታስቢያት ጥሩ ሰው አይደለችም፣ ወደ መጣችበት ተመልሳ መሄድ አለባት ብለው ሲሉ ዴቭን ከተናገረ ቀጠል አለችና ሩታ አዎ እሷም አደይም አያስፈልጉም ወደ መጡበት ሄዱ ብላ ስትል አንድ አይና ባፈር አይጫወትም ነውና ነገሩ ወሬውን አቋርጦ ሩት ብሎ ጮሆባታል። ምን ነው የአደይን ስም ሳነሳ ደነገጥክሳ? ማሜ እዚህ ቤት ያሉት ሰዎች ሁሉ ራስ ወዳድ ናቸው ትላለች። ደሞስ ምን ማለት ነው ብሎ ቢጠይቋትም እርስ በርሳቸው ነው የሚደባበቁት ብላለች። ይኸውልህ ደቭ፣ እኔ ከማሚ ፊት የምነግርህ ነገር ቢኖር ከአደይ ጋር ያለህን ግንኙነት አስተካክል ብላ ስትለው አሁንም እርጋ ባለ መንፈስ ሩት ምን እያልሽ ነው ብሏታል። ከዛ ይችሊ ደግሞ ምን ሆናለች? አሁን አይደል የተነሳሽው? እስኪ ተረጋጊ፣ አፍሽ እስከመጣልሽ አታውሪ ብለው ቢሏትም ማሚ ግን አንድ ቀን ሁሉንም ታዩና ስትደርሽበት ለካ ሩታ ትክክል ናት፣ በሰማኋት ኑሮ ታያለሽ ብላ ከተቀመጠችበት ብድግ ብላ ወጥታ ሄዳለች። ደብም በንዴት ቁጭ ብሏል። እታለም ቤዛ ማውራት ካለብኝ እኔ አውራታለሁኝ፣ አንቺ ምንም አትጨነቂ ብሎ ብላትም ማናገሩንስ እኔም ማናግራታለሁ፣ ግን በዚህ ልክ ምን ሰርታ ነው ቤዛ ብሎ ብሎም እሱን እርግጠኛ አይደለሁም ግን ብዙም አትጨነቂ ብላ ትላል ብሎ ይላታል። ከዛ አልሸሹም ዘወር አሉ ነውና ነገሩ ስለ አንተና ስለ አደይስ የሚወራው ነገር እውነት ነው ብላ ስትል አለና ፈገግ ብሎ እታለም እሱ ጊዜው ሲደርስ እነግርሻለሁ፣ ባይሆን አሁን ልሂድ ብሎ ጥሎ ልቅ ብሎ ሄዷል። እንዴ የልጆቹ ጸባይ ምንድን ነው ዛሬ ሁሉም ተቀያይረዋል እሳ እያለች ነው ሩታ። ሮማን ጉዞዋን ቀጥላለች። አሹ ከኋላ እየገሰገሰ መጣና ሮማን ቆይ መሆነሽ ነው ብሎ ይዛታል። በቃ አንተ ሰው ጋር ነህ፣ እድሜን ዛሬ አንተ ጋር እጫወት መጣ ሰው ጋር ነህ ትለዋለች። ይኸውልሽ አደይም ዴቭም ሲመጡ እያስቸገርናቸው ነው፣ ምን አለ ብትቀርጭልን ቪዲዮ ይላታል። ይኸውልህ አንተ ምንም አላደረክም፣ መሄድ አለብኝ አለችው። አንተ ከኔ ጋር የምታወራበት ጊዜ መቻለህና ብላ ብትለውም ተይ ሮማን ገና ለገናው ሩታ ጋር አየሁት ብለሽ አትገፊ፣ ሩታ እኮ ጥሩ ወዳጄ ናት ብሎ ቢላትም እንኳን ደስ አለህ አንተ በሷ ርስተና ላለችው። ኧረ ተይ እንደዛ አትበይ አንቺና ምዬን እንዴት ብዬ ነው የምረሳው ብሎ ብላትም ጥሩ አድርገሃል እትዬ ጋር ስራ ከጀመርክ ጀምሮ እቤት መተህ ጠይቀህ ታውቃለህ? ለዛውም አለችው። ይህን ያክል ምን በድዬሽ ነው ሮማኔ? እንደው ሳላቅ ያስከፋሁሽ ነገር ካለ ግን ይቅርታ ብሎ ቢላትም አይ ችግር የለም ይቅርታ መጠየቁ አስፈልግም ብላ ብትለውም ተይ እንደዚህ ተቀያይረሽ ተቀያይመን መሄድ ለአንቺ ሲቀናሻል ሩታ ጋር ደግሞ አስታውቅሻለሁ ብሎ ቢላትም ቆይ ስንት ጊዜ ነው የምታስተዋውቀን ብላ መልሳለታለች። በቃ እኔ ሸኝሻለሁ ብቻሽንማ አትሄጂም ብሎ ቢላትም ስራህን ትተህ የትም አትሄድም እኔው ራሴ እሄዳለሁ ብላ ትታው ሄዳለች። መካከል መንገድ ቆሞ እንደው ዛሬ ምን አጥፍቼ ነው ሮማን የምትጫወትብኝ ብሎ ብትሩን እየወዘወዘ ተመልሶ ሄዷል። ቅምጥል የቦን እንጨቷን ተገድፋ ቆማለች። ቤዛ ከው ከው እያለች ስትሄድ አንቺም አትረቢ አለቻት። ቅምጥል ስትላት እዚህ ሰፈር ደግሞ ምን ትሰሪያለሽ? ቆይ አንቺ ያን ሁሉ ነገር ካረግሽ በኋላ እዚህ በ confidence ስትሄጂ በነፃነት ምን ይመስልሻል? አለቻት። ይኸውልሽ ሩታ ምንም እንዳታረጊ እኔ እዚህ ስራ እየሰራሁ ነው ብላ ብትላትም ባለፈው የቀጣው ቅጣት አንሶሻል መሰለኝ ብላ ወደ እሷ ስትጠጋት ፈትለክ ብላ እግሬ አውጪ ብላ ሮጣለች። ፍቅር ከክላሷ ከወዳ ከወዲህ ጎብለል ጎብለል እያለች በንዴት ቆማለች። ሩታ አደይ እያለች መጣች። ምን ፈለግሽ ብትላትም ቆይ እዚህ አደይ ምን ትሰራለች እና ምን ያስጮሻል ብላ ብትመልስላትም ይኸውልሽ ዝም ብለሽ ጊዜሽን ካሹ ጋር አታሳልፊው ትላታለች። ምንድን ነው እሱ ደግሞ አለኝ ሩታ ቤዛን ከዚህ ቤት ማስወጣት አለብን ብላ ብትላትም እሷን ልጅ እንዴት አድርገን ነው የምታስወጣት? እሷ ልጅ እዚህ ቤት መቆየት የለባትም ግን እንዴት ትውጣ ብላ ብትልም ይኸውልሽ እማዬን የምነግራት አታምነኝም፣ ስለ ባርቆትም ስለ ቤዛም ንገሪያትና ታስወጣት ብላ ብትላትም ምን አይነት አስተሳሰብ ነው የምታስቢው? ስለ ቤዛና ስለ ባርኪ ተናግሬ ወጣች ማለት ባርኪ እኮ እነማሚ ይቅጣላሉ። ይኸውልሽ እኔም እያሰብኩት ነበር፣ ግን መናገሬ ባርኪን የሚጎዳው ከሆነ አልናገርም ብላ ብትላትም ቤዛ ፍቅር ግን ኡኡ ብላለች። ዴቭም ከአደይ ጋር መሆን የለበትም ትላለች። ቆይ ዴቭን ለምን ፈለግሽው? ትፈልጊዋለሽ ማለት ነው ብላ ብትላትም እሱ እኮ ወንድሜ ነው ብላ ፍቅርም ሸምጥጣለች። ምክንያቱም ፍቅርም ሩታም ዴቭን ይፈልጉታል፣ እሱ ደግሞ ሁለቱንም አይፈልጋቸውም። ግን አይጥ በበላ ዳዋ ተመታ ነውና ነገሩ። ሁሉም እስበሳቸው እንደ ውሻ ንጭሪያ ተያይዘዋል። ሩታ ከመጣች ወዲህ ግን እውነት እውነቱን እንጂ ውሸት መወራቱ ወይም ነገሮች መደባበቁ ቀርተዋል። ለዛም ይመስላል ፍቅር አይ ደብ እኮ ወንድሜ ነው እንጂ አልፈልገውም ብላ ሆዷ እያረረ ያርበሰበሰችው ነገሩ ከእናቷ ጋር እንዳይደርስ ይመስላል። ውድና የተከበራችሁ ቤተሰቦቼ የነበረው ቆይታ ይህን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነት አይለየን። ደግሞ like፣ share፣ subscribe እያደረጋችሁ አበረታቱን። ሰናይ ጊዜ።